አሜሪካ የኢትዮጵያ ዩኒቨርሲቲዎች የጀመሩትን የራስ ገዝነት ሂደት የሚደግፍ የ522,000 ዶላር ድጋፍ ማድረጓ የተመለከተውን ዘገባ ነው የምናገኘው። ይህ የአሜሪካ ድጋፍ ይፋ የሆነው ትላንት በኢትዮጵያ ሳይንስ አካዳሚ በተሰጠ ጋዜጣዊ መግለጫ ላይ ሲሆን፣ የገንዘብ ድጋፉ የከፍተኛ ትምህርት ተቋማቱን አቅም ግንባታ ጨምሮ ሌሎች የተለያዩ ስራዎችን ለመስራት ያግዛል ተብሏል። ያሬድ ንጉሴ ተጨማሪውን ይነግረናል።
የከፍተኛ ትምህርት ተቋማትን ራስ ገዝ ለማድረግ የሚያስችለው አዋጅ በ2015 ዓ.ም ግንቦት ወር በሕዝብ እንደራሴዎች ምክር ቤት መጽደቁ ይታወሳል። በዚህ አዋጅ መሰረትም አዲስ አበባ ዩኒቨርሲቲ የራስ ገዝነትን ሂደት የጀመረ የመጀመሪያው የትምህርት ተቋም መሆኑን መዘገባችን ይታወሳል። ሌሎቹ 9 ዩኒቨርሲቲዎችም ይህንኑ ሂደት በተያዘውና በቀጣዩ የ2018 በጀት ዓመት ገቢራዊ እንደሚያደርጉ የትምህርት ሚኒስቴር መረጃ ያሳያል። ጎንደር፣ ባህር ዳር፣ ሐዋሳ፣ አርባ ምንጭ፣ ጅማና ሀረማያ ዩኒቨርሲቲዎች ራስ ገዝ ከሚሆኑት የትምህርት ተቋማት ውስጥ ይገኙበታል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ትናንት በኢትዮጵያ ሳይንስ አካዳሚ በሰጡት ጋዜጣዊ መግለጫም ሀገራቸው የተቋማቱን የራስ ገዝነት ሂደት በአቅም ግንባታና በቴክኒክ ስራዎች ለማገዝ ይረዳል የተባለ ድጋፍ ማድረጓን ገልጸዋል።
Ethiopian universities and institutions are able exactly to provide the technical and other education that Ethiopians need to power the economy going forward.
የኢትዮጵያ የትምህርት ተቋማት ሀገሪቱ ለኢኮኖሚ እድገት የሚያስፈልጋትን የቴክኒክና ሌሎችንም ትምህርቶችን የማስፋፋት አቅም አላቸው።
Today's grant, the second phase of our activity, is $522,000, and that will be done, and that will be conducted in coordination with the Academy.
ይህ የዛሬው ድጋፍም ለሁለተኛ ጊዜ ያደረግነው ሲሆን 522,000 ዶላር ድጋፍን ያካተተ ነው። ይህንን የራስ ገዝነት ጉዳይንም ከኢትዮጵያ ሳይንስ አካዳሚና ከዩኒቨርሲቲዎችና ከሌሎችም ተቋማት ጋር በየጊዜው በመወያየት ምን እየሰሩ እንደሚገኙና እንዴትስ እየሰሩ ነው የሚለውን እንቆጣጠራለን።
And so we will have regular check-ins, regular touch points, regular engagements with the Academy and other institutions and universities here in Ethiopia to plan for and to project forward what we're doing and how we are doing it.
አምባሳደር ኤርቪን ማሲንጋ ድጋፉን ለማድረግ ከኢትዮጵያ ሳይንስ አካዳሚ ጋር የስምምነት ፊርማ ተፈራርመዋል። ይህ የአሜሪካ ድጋፍም ቀጣይነት ያለው መሆኑን ነው አምባሳደሩ በዚሁ ጊዜ ያሳወቁት።
Well, I mean, as this grant goes forward, certainly we will be engaged, and as we succeed in the objectives of this grant, we will evaluate the next steps.
ይህ ድጋፍ ዓላማውን ያሳካል ብለን እናምናለን። እኛም ድጋፍ ማድረጋችንን እንቀጥላለን። ቀጣዮቹን ሂደቶች በመገምገም ደግሞ የኢትዮጵያ ዩኒቨርሲቲዎች የራስ ገዝነት ሂደት ውስጥ ገብተዋል የሚለውን ካረጋገጥን ኢትዮጵያ በራሷ ይህንን ሂደት ማሳካት ትችላለች።
But we are very hopeful that this will set the stage for autonomy for Ethiopia's university system going forward, so that Ethiopia itself will be in a position to carry this objective forward.
የአሁኑ የአሜሪካ ድጋፍም በራስ ገዝነት ሂደት ውስጥ ለሚገኙት ዩኒቨርሲቲዎች የስትራቴጂና የፖሊሲ ሰነዶች ዝግጅት ይውላል ነው የተባለው።
እንግዲህ ምንድነው ራስ ገዝነት ለየት ያለ ባህሪ ያለው የአስተዳደር ስርዓት ነው። ስለዚህ ይህን ለማድረግ ሰፋፊ የሆኑ የፖሊሲዎችን ማዘጋጀት ይፈልጋል። የተለያዩ የህግ ማዕቀፎችን ማዘጋጀት ይፈልጋል። መመሪያዎችን ማዘጋጀት ይፈልጋል። አንዱ ትልቁ ራስ ገዝነት አዋጅ 1294 እድል የሰጠው ምንድነው? ተቋማት በራሳቸው ስራ አመራር ቦርድ የሚጸድቅ የፋይናንስ፣ የአስተዳደር፣ የግዥ፣ የንብረት አስተዳደር፣ የሰው ኃይል አስተዳደር፣ የተማሪ ቅበላ የምንላቸው የተለያዩ ፖሊሲዎችን እንዲያወጡ እድል ይፈጥርላቸዋል። ይሄንን ደግሞ ሰፊ document ኦች ናቸው፣ ትልልቅ የ strategic document ኦች ናቸው፣ መመሪያዎች ናቸው። እነዚህን ለማዘጋጀት ቴክኒካዊ ድጋፍ ያስፈልጋል። ይሄ technical ድጋፍ ደግሞ ከዚህ ፕሮጀክት ላይ ይገኛል ብለን እናስባለን። ቀጣይ 10 ለሚወጡ ዩኒቨርሲቲዎች ዛሬ የተገኙትም ዩኒቨርሲቲ ፕሬዚደንቶች በዚህ አግባብ ድጋፍ ሊደረግላቸው እንደሚችል ነው የተገለጸው። ትልቅ አቅም ይሆናል ብዬ አስባለሁ።
ይህ የዩኒቨርሲቲዎች የራስ ገዝነት አሰራር ተቋማቱ የራሳቸውን የአስተዳደር መዋቅር፣ የሰው ኃይል ምደባ፣ ቅጥርና ደሞዝ የሲቪል ሰርቪስ ሕግን መከተል ሳይጠበቅባቸው ለራሳቸው በሚመች መልኩ እንዲያዘጋጁ አስተዳደራዊ ነጻነትና ስልጣን እንደሚሰጣቸው ሲነገር መቆየቱ ይታወሳል።
ባለፉት ዓመታት በኢትዮጵያ የፕላስቲክ ምርቶች ብክለት ከ500% በላይ ጭማሪ ማሳየቱ ተነግሯል። የዜጎች የዕለት ተዕለት የኑሮ ዘይቤ የፕላስቲክ ምርቶች ላይ መሰረት ማድረጉ ብክለቱ በሀገሪቱ አሳሳቢ ደረጃ እንዲደርስ ማድረጉም ተገልጿል። ይህ በተገለጸበት መድረክ ላይ የኢትዮጵያ ብቻ ሳይሆን የዓለም ስጋት የሆነው የፕላስቲክ ብክለት በቶሎ መፍትሄ ካልተበጀለት በፈረንጆቹ 2050 በውቅያኖሶች ውስጥ ከአሳዎች ክብደት መጠን የበለጠ የፕላስቲክ ተረፈ ምርት እንደሚኖር ጥናቶች ተጠቅሰው ሲነገር ሰምተናል። ይህንኑ የዓለም ስጋት ለመቀነስም በያዝነው የፈረንጆቹ 2024 ዓመት መጨረሻ በመንግስታቱ ድርጅት ይጸድቃል ተብሎ በሚጠበቀው ዓለም አቀፍ ሕግ ላይ ኢኮ ጀስቲስ ኢትዮጵያ የተሰኘ ግብረሰናይ ተቋም ከአዲስ አበባ ጥበቃ ባለስልጣን ጋር በመተባበር የምክክር መድረክ አካሂደዋል። በምክክሩም የፕላስቲክ ምርቶች ለአያያዝ ምቹ፣ ዋጋቸው ዝቅተኛና ለቁሳቁስ መያዣነት አመቺ ሆነው በስፋት ጥቅም ላይ በመዋላቸው ሰዎች ላይ፣ የባህር አሳዎችና እንስሳት ላይ እንዲሁም ተፈጥሮ ላይ ከፍተኛ ጉዳት እያደረሱ መሆኑ ተነግሯል።
ጥቅም ላይ ውለው የሚጣሉ የፕላስቲክ ምርቶች የሚሰጡት ምቾት አሁን ባለው ሁኔታ አዋጪ መስሎ እየታየ ነው ያለው። ዋጋውን በአግባቡ ሂሳቡን እየሰራን ስላልሆነ ነው። ተፈጥሮ ላይ የሚያደርሰውን ጉዳት፣ ቅድም እንዳልኩት ማህበረሰቡ ላይ የሚያደርሰውን ጉዳት፣ ጤና ላይ ደግሞ የሰው ልጅ ጤና ላይ የሚያደርሰውን ጉዳት በአግባቡ እየታየ አይደለም የሚለው ነው። ምክንያቱም የፕላስቲክ ቅንጣቶች አሁን የሳይንሳዊ ጥናቶች የሚያሳዩት በሰው ልጅ ዘረመል ውስጥ ሁሉ ተገኝተዋል። በሰው ልጅ ዘረመል ውስጥ ማለት እንግዲህ ገና ወደ ምድራችን የሚመጣ የሰው ልጅ ጽንስ ውስጥ ራሱ ሆኖ ለፕላስቲክ pollution የሚጋለጥበት ሁኔታ ውስጥ ነው ያለነው።
በመሆኑም የፕላስቲክ ብክለትን ለመከላከል በሚወጣው ሕግ ላይ ቢካተቱ ከተባሉ ሀሳቦች መካከል የፕላስቲክ ተረፈ ምርቶችን ሰብስበው ለኢንዱስትሪዎች የሚያቀርቡ ዜጋዎች ተመጣጣኝ ክፍያ እንዲያገኙ ማድረግ ዋነኛው ነው ተብሏል።
የመጀመሪያው ነገር ችግር ያለባቸው ፕላስቲክ ምርት ሂደት ውስጥ የሚገቡ ኬሚካሎች በዓለም አቀፍ ስምምነቱ እውቅና ተሰጥቷቸው የሚከለከሉበት አስገዳጅ የሆነ ክልከላ፣ የተወሰኑ ኬሚካሎች በተለይ ፕላስቲክ ምርቶች ላይ እንዳይገቡ እነዚህ በችግራቸው ተለይተው እንዲደረጉ፣ ከዛ በተጨማሪ ደግሞ recycle ራሱ ስናደርግ፣ መልሰን ጥቅም ላይ ለመዋል ራሱ ስንሞክር ማህበራዊ ፍትህን ባላማከለ ሁኔታ ነው። ምክንያቱም እነዚህ ቆሻሻ ለቅመው ይህንን መልሶ ጥቅም ላይ የሚያውለውን ኢንዱስትሪ support የሚያደርጉ ሰዎች የሚከፈላቸው ክፍያ በጣም ዝቅተኛ ነው። ዝቅተኛ ነው ብቻ ሳይሆን ከጊዜ ወደ ጊዜ እየቀነሰ ነው ሁሉ እየመጣ ያለው። ስለዚህ ይሄ ነገር አግባብ እንዳልሆነ በሀገራችንም እንግዲህ እንዲህ አይነት መድረኮችን ፈጥረን አምራቹንም ኢንዱስትሪ recycler ኡንም መንግስትንም ጠርተን ለማሳወቅ በደንብ እየሞከርን ነው።